ያነካኩና ጥለው እንሄዳለን። የኛ ሰላም አስከባሪ ማለት ነው። ለመግለጫ እና ማረካሴ ማለት ነው። የሱ ልጅ ፋኖ ነው። እሱ ሰላም አስከባሪ ነው። እነ ቦምቢ አባት እነ ተስፋ ማለት ነው። እነሱ ሰላም አስከባሪ ናቸው። እነ ቦምቢ የዚህ እና አስራት ፋኖ ናቸው። እየተዋጋን ያለ ነው አባትና ልጅ ነው። ምን ያለ ጋዝ ነው ወደ የትኛው እንበል ከቶ የሚለውን በቃ ጭንቅ ብለን ማለት ነው። እና ዝም ብሎ በቃ አንተ በዚህ ትሆናለህ፣ አንተ በዚህ ትሆናለህ ብሎ ማለት ነው። ያለ ሰርቶ መብላት የማያውቅ ነጋዴና ገበሬ ብዙ ዝም ብሎ አስጨፈጨፏቸው። ከዛ በኋላ ደግሞ ያው ዞሮ ዞሮ መቼም ሰው ሲያዝ ዕዳ ነው። አንዋጋም ብለው በድመኛው ብዙ እምቢ አለ። አሁን በኋላ እንዋጋም እምቢ አለ። መከላከያ መጥቶላችኋል። መከላከያ መጥቶ እንኳን ማለት ነው ከተራራ እንደ ዝንብ ሰፍሮ እኛ ነው በማርገቢያ እየወሰዱ የሚያስገድሉ፣ ባጠላ እየወሰዱ የሚያስገድሉ እኛ ነው።
ሚሊሻው ማለት ነው።
ሚሊሻዎቹ ማለት ነው። ለዛም በቂ ጥይት የለንም። 20 ጥይት ተሰጥተን ነው እምቢ እያለ ይታሰራል። እዛ ደግሞ መሰረት ታወጣላችሁ ይላል። ያው የግድ ደግሞ ይሄ የኛ ትንሽ ሀብታችን መሳሪያ ነው። ሌላ ሀብት የለም። የግድ ከጊዜው ጋር በመገጫጨት ቤተሰብ ዘረኝነት፣ ጥላቻ ምናምን የግድ የነፍስ መጠበቂያ ተብሎ በአህያ ማረሰ በቀንጃ ማረሰ መሳሪያው ነው ንብረቱ። መሳሪያን የሚቀሙ በቃ ቦጣሳ ቢቀሙ ይሳ ቢያስሩ ይሳ በሚል የግድ ያው የተዋጋን ቆይተናል። አሁን ግን ዞር ብለን ስናየው ማለት ነው ያነካኩና ጥለው እንሄዳሉ። ጥለው እንደሚሄዱት ምክንያት ተዳምቷል። ያ የሞተበት መጥቶ ይገላቸዋል ነው። ይሄ መሆኑን እናውቃለን።
ማንን ከማን ጋር ነው ያዳሙት? ያዳሟቸው? አማራውን ከአማራው ጋር።
አባትና ልጁን ወንድማማች። አማራ እንደው የሚለው ይቅርና ማለት ነው አባትና ልጅ የኛ ሰላም አስከባሪ ማለት ነው። ለመግለጫ እና አማራ ካሴ ማለት ነው። የሱ ልጅ ፋኖ ነው። እሱ ሰላም አስከባሪ ነው። እነ ቦምቢ አባት እነ ተስፋ ማለት ነው። እነሱ ሰላም አስከባሪ ናቸው። እነ ቦምቢ የዚህ እና አስራት ፋኖ ናቸው። እየተዋጋን ያለ ነው አባትና ልጅ ነው። ምን ያለ ጋዝ ነው ወደ የትኛው እንበል ከቶ የሚለውን በቃ ጭንቅ ብለን ማለት ነው። እና ደግሞ መቼም ሰው ቀርቦ ካላዩት ችግር ነው። ያው ትንሽ በፖለቲካ ቅድም አንዳንድ ነገር እንደሚባለው ይገላሉ፣ ይቆርጣሉ፣ ይበጥሳሉ ምናምን ሲባል ተዋግተናቸዋል፣ ነገ ተጋለናል፣ ይገሉናል ምናምን በሚል በፍርሃት እንዳንመጣ ነው ሳቀስተን ቆይተናል ማለት ነው። ግን አሁን አርባያ በተለይ ወስዶ ስጡን ማለት ነው። ሰው ሀገር አለ እንዲያው ስላሌ እስኪ መቼም ያስገድሉን ይበሉን ሀገራችን ሰው ሸለቆውን ያልጠበቀ ያው ደጃፉን ያልጠበቀ ምን ማድረግ ይቻላል? ተዋጓ ተባለ። አርባያ ወስዶ እስከዚህ ድረስ አርባያ ሰው ጋር የሚያዳሙን ነው። የአርባያ ሰው ምን አድርጎ ነው? የትኛውን ሀገር ልንመልስ ነው? አንወጣም ብሎ 2 ቀን 3 ቀን ቁርጥ እያነሳ ነው። ትወጧላችሁ፣ ባሳጋሪ በዛ ወጥታችሁ ጠላት ጠላት ነው ትመቷላችሁ አሉ። ምን አድርጎ ጠላታችን አይደለም ለኛ የአርባያ እኔ ፋኖ ይሁን ሽፍታ ይሁን አርባያ ሰው በድሎ ከሆነ የአርባያ ሰው ነው ቀስቅሱና አውጥታችሁ አስዳኙ እንጂ እኛ ወጥተን አንዳኝ ምን ብላ ትታሰራላችሁ፣ ትገፈፋላችሁ አሉ። አይ ከዚህ በኋላ አማራጭ የለንም በሚል ተታኩሰናቸው ወጣ። ያው የግድ የተነሳው ማት ሰው ነው የነበረ፣ ግን እንደገና ዙሮ በሽምግልና ትተናል አንላችሁም፣ ትሞታላችሁ፣ ትገደላላችሁ ምናምን ጠላት ይመታችኋል መንገድ አትሞቱ ምናምን በሚልና አብዛኛዎች ደግሞ ያው ትንሽ ደሞዝ ደርሳለች ደሞዛችሁ ተቀብለን ቢሆን እንምጣ እስካሁን ለፍተን ለፍተን በሚል በደሞዝ ተታለው ቀሩ አሉ። ቢሆንም ግን ሰው ማለት ነው አሁን በየመንገዱ እንዴት ሆናችሁ ነው የጠየቅን ያለ ነው። ምን አሏችሁ? ራሱ የነበረው ድንገት ይመቱናል ያው የሚለው ነው አብዛኛው የሰጋ እስካሁን በግድ እያለቀሰ ማለት ነው ለእግዚአብሔር እየተናገረ ማለት ነው። ከጭቃ ላይ ተኝቶ መጡባችሁ በዚህ ይኸው ደርሰውባችኋል እየተባለ ማለት ነው። አይ ዛሬ ልንሞት ነው፣ ነገ ልንሞት ነው፣ ለእግዚአብሔር አንተ ፈጣሪ እንዴት ታደርገን ይሆን እያለቀሰ ነው ያለ ማለት ነው። ሰባት ልጅ ስምንት ልጅ ወልዶ ቤተባ ተይዞ ሰው ማለት ነው ተገዶ በግድ ተቸግሮ ያለ።
እሺ ወንድም አለም ደጉ፣ እንግዲህ አንተ እንደገለጽክልን ለ2 ዓመታት ያህል በሚሊሻነት አገልግለሃልና በዚህ በ2 ዓመታት የሚሊሻነት አገልግሎት ውስጥ ከመከላከያው ጋር ያላችሁ ግንኙነት እንዴት ነው? መከላከያ ውስጥ በምን አይነት መንገድ ነው የሚያያችሁ? እኩል ነው የሚያያችሁ? እሱንም እስኪ አጠር አድርገህ ብትገልጽልን።
መከላከያ ሲጀመር እኛ በህር ነው አይሄዱም።
እምነት ሳላቸው ወይ በእናንተ መከላከያ ያምናል ወይ? የመከላከያ አመራሮች በእናንተ ያምራሉ እምነት ሳላቸው ወይ የሚለውን እሱን ሁሉ ጨመረ እስኪ አጠር አድርገህ ግለጽልን።
መከላከያዎች ዞሮ ዞሮ እኛ በህር ነው አይሄዱም። እነሱ እኛን የሚያስገቡ በሌላ ቦታ ነው፣ የራሳቸው የሚሄዱ በሌላ ቦታ ነው። ራሱ ቤተክርስቲያን እንኳን በሆነ መሳሪያ አገናኝቶ ቤተክርስቲያን ስንስማ ቤተክርስቲያን ምስሙ ብላቸው ይላሉ። ሰው እየገደላችሁ ልትጸድቁ ነው ቤተክርስቲያን ምስሙ ምናምን ይላሉ። አይ የኛ ሃይማኖት ሃይማኖት ነው። ውጊያው እንግዲህ ጊዜ ያመጣው ውጊያ ነው። ክርስቲያንማ እየሳመ ነው የምንሄደው። እስከ ቤተክርስቲያን ድረስ ራሱ እንኳን ይሉናል።
ቤተ ክርስቲያን እንዳችሁ እንድትሳለሙ አይፈቀድላችሁም።
ሰው እየገደላችሁ ቤተክርስቲያን አሳሙ ላትጸድቁ ምናምን ይላሉ። አይ ቢሆንም ዞሮ ዞሮ የፊት የፊቱን ማረን እንለዋለን። ክርስቲያን እንኳን እስከሆነ ድረስ ለቅዱስ ቤተክርስቲያንማ እየነገረ ነው የምንሄድ። ውጊያው ጊዜ ያመጣው ውጊያ ነው። ተገደናል፣ ግድ እንገጥማለን ነው። እስከዚህም ድረስ።
እምነት ሳላቸው ወይ ያምኗችኋል ወይ? የመከላከያ አመራሮች አድማ በቱንን፣ ሚሊሻውን፣ ፖሊሱን ያምኑቷል ወይ? እንዴት ነው ምልከታውስ የሚመለከቷችሁ?
አምኑንም ራሱ በጀርባ ይመቱናል ነው የሚሉ። እኛ እኔ ብቻ ካልሆነ በስተቀር እኛ በእነሱ ተቀላቅለን ውጊያ እንኳን አገኙ።
ስትሰለፉ ሚሊሻ ለብቻው፣ መከላከያ ለብቻው።
አዎ፣ የብቻ የሚያስገቡን እንጂ በጀርባ አገኙ።
ይሄ የመጣው ከአለመተማመን ጋር በተያያዘ ነው ማለት ነው። መልካም፣ እንግዲህ እናንተ ስርዓቱ እያደረሰ ያለውን፣ በአማራ ሕዝብ ላይ እያደረሰ ያለውን ዘር ተኮር ጅምላ ጭፍጨፋ በመረዳት ወደ ፋኖ ተቀላቅላችኋልና ከመጣችሁ በኋላ ያገኛችሁት ነገር እንዴት ነው? ምናልባት እዛ ውስጥ የሚሏችሁ ነገር አለ። ከሄዳችሁ፣ ከዚህ ወጥታችሁ ከሄዳችሁ ፋኖ ያስራችኋል፣ ይቆርጣችኋል፣ ይገላችኋል፣ ሌላም ሌላም መሳሪያችሁን ሁሉ ይገፋችኋል፣ ይቀማችኋል እያሉ የሚሏችሁ ነገር አለ። ከዛ አኳያ ከመጣችሁ በኋላ እንዴት አገኛችሁት?
አቀባበሉ በጣም ወርቅ ነው። አልጠበቅነውም እኛ ራሱ እንደዚህ ብሎ አይደለም እንኳን መንገድ ተመጥቶ ጓዝ መሸከም ያው በቃ እግራችን የታጠበ መስተናግዶ በጣም አሪፍ ነው። እኛ እንደዚህ ብሎ እንባላለን ያው ቢሆንም ቁጣና ስድብ ይኖረዋል ነው ጥርጣሬያችን የነበር። ያንም ቢሆን አይደለም ቁጣና ስድብ እንኳን ማለት ነው መሳሪያችን ቢሆን ይውሰዱት እስከሚል ድረስ ነው እኛ ቆርጠን የመጣነው። ምክንያቱም ከግድያ ነፃ መሆን ነው ያለብን። ሰላምን ነው የፈለግን እኛ ብለን ማለት ነው። አይደለም ቁጣ ስድብ፣ መሳሪያውን ካህል ቢውሰዱት እኛ ካለን ሰላማችን እናገኛለን እስከሚል ድረስ ወስነን የመጣን እኛ ማለት ነው።